ሰላም ቤተሰብ፣ እንዴት ቆያችሁኝ? የተወደዳችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬም አዳዲስ ነገር ይዤላችሁ ቀርቤያለሁ። ፍቅርና ፉፉ በፍቅር እንግዲህ እፍ እያሉ ይገኛሉ። ሌላው ደግሞ ሀሰን እንግዲህ ምን እንደተፈጠረ በማይታወቅ ጉዳይ ወደ ሀገር እመለሳለሁ በማለት እንግዲህ ሻንጣውን ይዞ ወጧል። ስለ እሱም አዳዲስ ነገር አለ ማለት ነው። አንዳንድ ነገር እላችኋለሁ። በቅድሚያ ግን ስለ ፍቅርና ፉፉ ስመጣላችሁ ፍቅርና ፉፉ እንግዲህ ፍቅራቸውን ከጊዜ ወደ ጊዜ፣ ከቀን በቀን ወደ ቀን እያሻሻሉት እያጧጧፉት ምንድን ነው የሚባለው ወደ ከፍታ እየሄዱ ይገኛሉ። አሁን ላይ በጣም ደስተኛ ናቸው። እውነት ለመናገር ፍቅር የሚገባት ልጅ ናት። ፉፉንም እንደምታውቁት እጅግ በጣም በጣም ፍቅር አሰጣጥ ይችልበታል፣ ያውቅበታል። ፍቅርም እንግዲህ በዛም ደስተኛ ሆና እየኖረች ነው የምትገኘው። ልዕልት ነው የምትመስለው። የምሬን ነው የምላችሁ። ዛሬ ደግሞ በጣም ነጭ በነጭ ፏ ብሎ ነው የመጡት እና ደስ ይላል። እውነት ለመናገር ሴት ልጅ ሁሌም ማልቀስ የለባትም። ሁሌም አንገቷን መድፋት የለባትም። ሁሌም እኔ እንጃ ብቻ ሴት ልጅ ሁሌ ደስተኛ ነው መሆን ያለባት ብዬ ነው የማስበው። ለሰው ልጆች ሁሉ ደስታን እመኛለሁ፣ ግን ደግሞ በብዛት በፍቅር ሕይወት ሲጎዱ ሴቶች ናቸው በብዛት በጣም የሚጎዱት እና ወንዶች 2 ሳምንት ራሱ ላይፈጅባቸው ይችላል። የምሬን ነው የምላችሁ። እውነቱን እናውራ ከተባለ ወንዶች ቶሎ የማፍቀር፣ ቶሎ ሌላ ሰው ጋር የመሆን chance አላቸው ወይም ደግሞ ሲያደርጉም አይተናል። እና ሴት ልጅ ግን እጅግ በጣም ከዛ ስሜት ውስጥ አንዴ ልቧን ደፍራ ለአንድ ሰው ከሰጠች ወይም ደግሞ አምናበት ፍቅሩን ከተቀበለች በኋላ አብረው እየኖሩ እያለ የሆነ ሰዓት ላይ ያ ፍቅር ባይቀጥል ወይ ቢለያዩ በጣም ሴት ልጅ ትጎዳለች ለረዥም ጊዜ፣ በጣም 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 ከምነግራችሁ በላይ። እንደዚህ መሆን አለብን ብዬ አላስብም፣ እኛ ሴቶች ማለት ነው። ከሆነ ይሆናል፣ ካልሆነ ደግሞ ተጽናንተን ጠንካራ ሴት መሆን መቻል አለብን ብዬ ነው የማስበው። እና ብቻ ፍቅር የነበራት የፍቅር ህይወት እጅግ በጣም የሚያሳዝን፣ መጀመሪያ በጣም ደስ የሚል፣ በቃ ማለት የልጅነት ፍቅሯን አገኘች ብለን ሁላችንም ደስ ብሎን ነበር። እሷም በደስታ እየኖረች ነበረ። ግን ያልሆነ ነገር ተፈጠረ። እኛም ምክንያቱን አናቅም፣ እሷም እሱ ነው የሚያውቁት፣ ፈጣሪ ነው የሚያውቁት። ብቻ ግን ተለያዩ። እሱ የራሱን ህይወት በጣም ደስተኛና ያማረ ህይወት እየኖረ ነው። እሷ ግን በጣም በሚያሳዝን ሁኔታ ቤት ውስጥ ብቻዋን ነበረ እየኖረች የነበረው። ቤት ውስጥ ብቻዋን ዘግታ ብዙ ቀናቶችን እያለቀሰች ነበር የምታሳልፈው። ዛሬ ላይ ግን ያንን ነገር፣ ያንን ልፋቷን፣ ድካሟን፣ ያንን ዋጋዋን አይቶ ዛሬ እንግዲህ ዋጋዋን የሚያሳያት፣ ዋጋዋን የሚያቅላት ወንድ አግኝታለች። ፍቅር እንግዲህ እጅግ በጣም ከዚህ በላይም ጥሩና ደስተኛ ህይወት ነው የምመኝልሽ። እውነት ለመናገር ፉፉ ገና በጣም ወጣት ነው፣ ማለት በጣም ነው የምትመሳሰሉት የምትመጣጠኑት ሁለታችሁም ማለት ነው እና በብዙ በብዙ ነገር እና life ኣችሁ በጣም ያማረና ደስ የሚሉ እንደሚሆን ተስፋ አደርጋለሁኝ። ፉፉም እንኳን አይደለም ፍቅረኛው ሆና ማለት ነው የፍቅር ጥያቄውን ተቀብለው ይቅርና በጓደኝነትም እያሉ እሷን ሁሌ ደስተኛ ማድረግ ነበር የሚፈልገው የሚጥረውና ያንን ደግሞ ብዙ ጊዜ አይተናል እና ፍቅር እንደዚህ ደስተኛ ሆና ስላየዋት በጣም ደስ ብሎኛል። ዛሬ ላይም እንግዲህ ያው አንዳንዴ ለይምሰልና deep ፍቅር ውስጥ ስትገቡ ልዩነት አለውና ብቻ አሁን ላይ free ናቸው። ማንም ምንም አይላቸውም። ብዙ ፈተናዎች ሊኖሩ ይችላሉ። ነገር ግን ያንን ተቋቁመን እናልፍበታለን፣ እንወጣዋለን፣ ነገ ላይ የተሻለ ቦታ እንደርሳለን ብለው ጉዟቸውን ቀጥለዋል። እኛም መልካም ነገር ነው የምንመኝላችሁ። መልካም ነገር ሁሉ ይግጠማችሁ። ማንም ሰው አያልቅስ፣ ማንም ሰው አይክፋው፣ ማንም ሰው አይዘን፣ ማንም ሰው አይጣ። እና ፉፉዬ ደግሞ ምርጥዬ ሰው ነው። የምሬን ነው። እግዚአብሔርን በጣም ነው የሚመቸው የፉፉ ማለት ነው። እና ፍቅር ደግሞ ይሄ ደስታ ይሄ ፈገግታ ይገባሻል። ባጭሩ ያሳለፍሽው መንገድ የመጣሽበት ጉዞ እጅግ በጣም ከባድና በጣም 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 የፈተነሽ ጊዜያቶች ነበሩ እና ዛሬ ላይ ጠንካራ ሆነሽ ዛሬ ላይ ቆመሽ ስላየነሽ እንደዚህ ደስተኛ ሆነሽ ሌላ ፍቅር ጀምረሽ ለሌላ ሰው ቦታ ኑሮሽ ልብሽን ክፍት አድርገሽ ሌላ ሰው አፍቅረሽ በማየታችን፣ ደስተኛ ሆነሽ በማየታችን ከምንም በላይ ደስተኛ ነኝ። እኔ በበኩሌ ሁላችሁም ደስ ይላችኋል ብዬ አስባለሁኝ። ሁለት ጠንካራ ሰዎችን ያየሁትኝ፣ ፉፉም ጠንካራ በጣም ጎበዝ፣ እሷም እንደዛው ጠንካራ ሴት ነች እና ከየት ተነስታ የት እንዳለች የት እንደደረሰች ምን ፈተና እንዳሳለፈች ሁላችሁ የምታውቁት ነገር ነው። በ social media ሁሉ ነገር ሲተላለፍ ነበረ እና ፍቅርዬ ዋናው ነገር የእናንተ ደስታ ነው። በጣም ነው የምታምሩት ዛሬ ማለት ነው እና መጨረሻችሁን ደግሞ ፈጣሪ እንዲያሳምርላችሁ ደስ የሚል ህይወት እንደምትኖሩ ተስፋ አደርጋለሁ። ብዙ ፈተናዎች ይመጣሉ። አዎ ያው ያለ ነገር ነው። ህይወት ያለ ፈተና ባዶ ነች እና ያው ለማለፍ ከተፈለገ ፈተና ግድ ነው።
ምንም ሳንፈተን መቼስ ፈተና አለፍን አይባልም አይደለ? ስለዚህ ህይወትም ውጣ ውረድ ብዙ ነገር አላት። ያንን እንግዲህ ተፈትናችሁ ታልፋላችሁ። በእያንዳንዷ ጊዜያታችሁ፣ በእያንዳንዳችሁ ቀናቶች የምታዩት ነገር አለ። ማዘን፣ ማጣት፣ ማግኘትም ያለ ነው። ሁሉንም ተቋቁማችሁ እንግዲህ የተሻለ ቦታ ደርሳችሁ ማየት እንፈልጋለን። ሌላኛው ደግሞ ሀሰንን ነው ይዤላችሁ የቀረብኩት። እንግዲህ ሀሰንን ሁላችሁም ታውቁታላችሁ። ከሀይሜ፣ ከቡራ፣ ከሙቤ ጋር አብሮ የሰራ ነበር፣ ጓደኛቸው ነው። በጣም ደስ የሚል ጊዜያትን አሳልፈዋል እና አሁን ያሉበት እንግዲህ አዲስ አበባ ነው። ጥሩ እየሰሩ ይገኛሉ። አሪፍ ጊዜ፣ ጓደኝነታቸው እጅግ በጣም የሚያስቀና። እኔ በጓደኝነታቸው ነገራችን ላይ በጣም ነው የምቀና። የቡታጅራ ልጆች አንድ ናቸው። በቃ ሁሌም በብዙ ነገር ነው የሚደጋገፉት፣ አብረው የሚሆኑት። እና እንግዲህ ማለት ወደ አዲስ አበባ ሲመጡ ሁሉም ተበታትነው ነበረ እና ብዙዎቻችን እንደ ቡታጅራ ምንድን ነው የገባ መንፈስ አለ ወይ እያለን እስክንጨነቅ እስኪደብረኝ ድረስ ማለት ነው። እና ብቻ አዲስ አበባ መጠው እንግዲህ ሰብሰብ ብለው አንድ ላይ፣ አንድ አካባቢ ባይኖሩም ግን የተለያየ አካባቢ እየኖሩ አንድ ላይ ጊዜ ያሳልፋሉ። እና ሀሰን እንግዲህ ምን እንደደበረው እንደከፋው ባናቅም ወደ ሀገሬ መመለስ ፈልጋለሁ፣ የመጨረሻ ነው እና መልካሙን ሁሉ እመኝላችኋለሁ፣ ቻው በማለት እንግዲህ ሻንጣውን ጠቅልሎ ወጧል ማለት ነው። ያው መጋጨቶች ሊኖሩ ይችላሉ፣ ግን ማንም ከማንም ጋር እንዲለያይ አልፈልግም። እውነት ለመናገር ባሉበት ሁኔታ አሁን ደስተኛ ናቸው። የየግላቸውን ይሰራሉ፣ አንድ ላይ ይሰራሉ፣ ስኬታማ ናቸው ብዬ ነው የማስበው። እና የኔ ምርጦች በጣም ነው የምወዳቸው ነገራችን ላይ የቡታጅራ ልጆች ማለት ነው። እና ሀሰን ደግሞ በጣም ጨዋ ልጅ ነው ምናምን፣ ሴቶች ቲክቶክ ላይ ሲገባ ሀሰን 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 ብለው ሊሞቱ ነው። እና ባለፈው ራሱ እየጀነጀኑት ነበረ። ጨዋ ታዋቂ ነው። ለነገሩ የሙቪ ጓደኛ ሆኖ ጨዋ ታዋቂ ባይሆን ነበር የሚገርመኝ። ከኮምፒውተር ጋር እየዋሉ ማለት፣ ኮምፒውተር ደግሞ በጣም ጩጨው ማለት ነው። በጣም ጎበዝና አስቂኝ ልጅ ነው። የምሬ ነው። ከፊቱ ነው እሱ ነው የሚመራቸው። እና ሀሰን እንግዲህ እንደማትሄድ ተስፋ አድርጋለሁ። ወይ prank ቪዲዮ ሊሆን ይችላል ወይ እኔ እንጃ። እኔ ሰው ሲለያይ አብሮ ኑሮ ኑሮ ደስ አይልም አይደለም፣ የሚደብር ነገር አለው። እና ሀሰን ደግሞ እንግዲህ አርፈህ ተቀመጥ ከነ እንደዚህ ምንድነው ብሩኬ እንደዚህ በኩርኩም እያለ ቤታችሁ እና አብራችሁ ሆኑ፣ አትለያዩ። መለያየት ደስ አይልም የምር።